መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 21። ዳዊትም ካህኑ አቢሜሌክ ወዳለበት ወደ ኖብ ሄደ። አቢሜሌክም እየተንቀጠቀጠ ዳዊትን ሊገናኘው መጣና
ምነው ብቻህን? ሰውስ ለምን አብሮህ የለም?
ሲል ጠየቀው። ዳዊት ካህኑን አቢሜሌክን እንዲህ አለው።
ንጉሡ ስለ ላኩህ ነገርና ስለ ሰጠሁህ መመሪያ ማንም ሰው ምንም ነገር አይወቅ ብሎ አዞኛል። ሰዎቼንም የት እንደምንገናኝ ነግሬያቸዋለሁ። ታዲያ አሁን በእጅህ ምን አለ? 5 እንጀራ ወይም የተገኘውን ማንኛውንም ነገር ስጠኝ።
ካህኑም
ሰው ሁሉ የሚበላው እንጀራ የለኝም። ነገር ግን ሰዎቹ በቅርቡ ከሴት የተጠበቁ ከሆነ የተቀደሰ እንጀራ በዚህ አለ
አለው። ዳዊትም
እንደተለመደው ሁሉ ከወጣሁ ጊዜ ጀምሮ ሴቶች ከኛ ተጠብቀዋል። ባልተቀደሰ ተልእኮ ውስጥ እንኳ የሰዎቹ ዕቃዎች የተቀደሱ ናቸው። ታዲያ ዛሬማ እንዴት?
ሲል መለሰ። ስለዚህ ካህኑ የተቀደሰውን እንጀራ ለዳዊት ሰጠው። ከእግዚአብሔር ፊት ተነስቶ በትኩስ እንጀራ ከተተካው ከህብስተ ገጹ በስተቀር በዛ ሌላ እንጀራ አልነበረምና። በዛችም ዕለት ከሳኦል አገልጋዮች አንዱና የእረኞቹ አለቃ የሆነው ኤዶምያዊው ዶይቅ እዚያው በእግዚአብሔር ፊት እንዲቆይ ተገዶ ነበር። ዳዊት አቤሜሌክን
የንጉሡ ጉዳይ ስላስቸኮለኝ ሰይፌንም ሆነ ሌላ የጦር መሳሪያ አላመጣሁም። እዚህ ካንተ ዘንድ ጦር ወይም ሰይፍ አይገኝምን?
ሲል ጠየቀው። ካህኑም
በኤላ ሸለቆ አንተ የገደልኸው የፍልስጥኤማዊው የጎልያድ ሰይፍ እዚህ አለ። በኤፎዱ በስተኋላ በጨርቅ ተጠቅልሏል። ከፈለግህ ውሰደው፣ ከእርሱ በስተቀር ሌላ ሰይፍ እዚህ የለም
ብሎ መለሰለት። ዳዊትም
እንደ እርሱ ያለ የለምና እርሱኑ ስጠኝ
አለው። በዚያች ዕለት ዳዊት ከሳኦል ሸሽቶ ወደ ጌት ንጉሥ ወደ አንኩስ ሄደ። የአንኩስ አገልጋዮችም
የምድሪቱ ንጉሥ ዳዊት ይህ አይደለምን? ደግሞስ ሳኦል 1000 ገደለ፣ ዳዊት ግን 10,000 ገደለ ብለው በጭፈራቸው የዘፈኑለት እርሱ አይደለምን?
አሉት። ዳዊት ነገሩን በልቡ አኖረ፣ የጌትን ንጉሥ አንኩስንም እጅግ ፈራው። ስለዚህ በፊታቸው አእምሮውን እንደሳተ ሰው ሆኖ በያዙትም ጊዜ የከተማይቱን ቅጥሮች እየቦጫጨረ ልጋጉንም በጢሙ ላይ እያዝረበረበ እንደ እብድ ሆነ። አንኩስም አገልጋዮቹን እንዲህ አላቸው።
ሰውየውን እስቲ ተመልከቱት፣ እብድ እኮ ነው። ታዲያ ወደ እኔ ያመጣችሁት ለምንድን ነው? በፊቴ እንዲህ ይሆን ዘንድ ይህን ሰው እዚህ ያመጣችሁት እብድ አጥቼ ነውን? እንዲህ ያለው ሰው ወደ ቤቴ መግባት ይገባዋልን?